ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ኢትዮጵያ ውስጥ የሚመረተው ሴኔጋል የሚባለውን የድስት ዋጋ ይዤላችሁ መጥቻለሁ። አብረን እኔ ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለየኝ። Like እና comment share በማድረግ ተባበሩኝ ማለት ነው። የምታዩት ድስት እንግዲህ ሴኔጋል ይባላል። በጣም ከባድ ድስት ነው። የሚገርም ድስት ነው። እንዴት እንደሚከብድ ልነግራችሁ አልችልም። ከማለት ተሸክላ ድስት ከሚሰራው እንደውም ይሄ ነው የሚከብደውና በጣም ቆንጆ ድስት ነው። የመጀመሪያ ላይ ያሳየኋችሁ ድስት 1750 ብር ይላሉ። ግማሽ በግ በደንብ አድርጎ ይሰራል። ውፍረቱ ምናምን በጣም ነው ደስ የሚለው። ይሄ ፊት ለፊት የምታዩት ደግሞ 1100 ብር ይላሉ ማለት ነው። ውድ ቤተሰቦቼ ይችን 900 ብር ይላሉ። ይሄ በእጁ የሚነካካት ማለት ነው። ከጎኗ ያለችው 700 ብር ናት ማለት ነው። አነስ ያለችው አንድ ዶሮ ይሰራል ብሎኛል። እቃው በጣም የሚገርም እቃ ነው። በጣም ቆንጆ ድስት ነው። የሚጠቀሙበት ሰዎች ራሱ እኔ አካባቢ ስጠይቃቸው ጎረቤቶቼ ሽንኩርት ምናምን ጥዳችሁበት ብትሄዱ ምንም አያቃጥልም ወይም ደግሞ አይይዝም ማለት ነው። ምክንያቱም ወፍራም ድስት ስለሆነ ማለት ነው። በእጃችን እንደዚህ በአንድ እጃችን ማንሳት አይቻልም። ክብደቱ በጣም ነው የሚከብደው እና በጣም ደስ የሚል ድስት ነው። በእርግጥ ደስ የሚለው ያው አለመያዙ ምናምን ደስ ይላል። እንደዚህ በአይን ስናየው ምናልባት ልስልስ ስላላለ ሊደብረን ይችላል። ግን ዋናው ነገር ደግሞ ስንሰራበት አለመያዙና እንዳያቃጥልብን ይጠቅማል ማለት ነው። በጣም ቆንጆ ድስት ነው እና በጣም ነው የወደድኩት። የሚገርማችሁ ነገር እንደ ስታዩት ነው እንጂ ክብደቱ የሚገርም ነው። ሀገራችን ውስጥ ነው የሚመረተው። እዚህ ጋር ትልቅ ድስት አለ። አንድ በግ እና ያስጨምራል ብሎኛል። 7500 ብር ነው። የሀገራችን ይሄ ሴኔጋል የሚባለው ነው ማለት ነው። ይሄ ቀጣይ ያለው ከታች የበጀ የምነካው እሱ ከውጭ የገባ ነው። 15,000 ብሎኛል ማለት ነው። ሁለት በግ የሚሰራ ነው። ከታች ደግሞ ሴኔጋል ይሄም ሁለት የሚሰራ ነው። 10,000 ብር ብሎኛል ማለት ነው። የሀገር ውስጥ ነው። እዚህ የበጀ የምነካው እንደምታዩት ቆንጆ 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 ድስት ነው ያለው። ይችኛይቱን 400 ብር ብሎኛል። ይችን ደግሞ 300 ብር ብሎኛል ማለት ነው። ውድ ቤተሰቦች የተለያየ ቦታ ላይ ሂጄ ነው የጠየቅኩት። ያው እንግዲህ ገበያ ላይ የተለያየ ቦታ ስንጠይቅ አንድ ቦታ ላይ ጨመር ያደርጋሉ፣ አንድ ቦታ ላይ ደግሞ ቀነስ ያደርጋሉ ማለት ነው። ይሄ የተለመደ የገበያ እንትን ነው። ይሄ እዚህ በእጅ አሁን ግጣሙን ያነሳሁት 1100 ብር ነው ብሎኛል። ሁለት ዶሮ ይሰራል። ቆንጆ ድስት ነው። ክብደቱ ዋናው ነገር በጣም ክብደቱ የሚገርም ነው። ደግሞ ከታች ከቂጡ በኩል ነው በጣም የሚከብደው ማለት ነው። እና በጣም ወፍራም ከሆነ ደግሞ ለሽንኩርት እንዳልኳችሁ አያቃጥልብንም። አሪፍ ድስት ነው። በጣም ነው የወደድኩት። በጣም በጣም ነው የወደድኩት። ከትንሽ እስከ ትልቅ ድረስ አላቸው። መጥበሻም አለ። ደስ የሚለው ነገር ማለት ነው። የት ነው የሚመረተው እያልኩ እየጠየቅኩት ነው። እንግዲህ ኢትዮጵያ ውስጥ ነው የሚመረተው ብሎኛል። እዚጋ መጥበሻዎች አሉ። ከፍ ከፍ ያሉት መጥበሻዎች እነዚህ መያዣ ያላቸው 600 ብር፣ እነዚህ ትንንሽ መያዣ የሌላቸው ደግሞ 120 ብር ናቸው ብሎኛል ማለት ነው። እና ይሄ ድስት እንዳልኳችሁ በየቦታው የተለያየ ዋጋ ነው የሚጠሩት። ይሄም ሁለት ዶሮ የሚሰራ ነው። እንግዲህ ከትንሽ እስከ ትልቅ ድረስ እየጠየቅኩት ነው። ልጁ ሊያሳየኝ ነው ማለት እንትን ከሚሰሩበት ጥራታቸውና ወይም ደግሞ ጥራት የሌላቸውን እያስረዳኝ ነበር ማለት ነው።
ይቺ ድስት ቀላል ናት ምናምን ብዬው ነበር። ያው ከሚሰራው አንዳንዱ ቀላል ነው፣ አንዳንዱ ደግሞ ወፍራም ነው ብሎኛል። ግን ብዙ ቀላል የምትባል አይደለችም፣ ወፍራም ነው። ይሄ ግን አሁን የሚያላቅቀው በጣም ወፍራም የሚባል ድስት ነው። 400 ብር ብሎኛል። መጀመሪያ ላይ ያነሳትን ደግሞ 300 ብር ብሎኛል ማለት ነው። ይቺ ግን በጣም ወፍራም ናት፣ 400 ብር ነው ያለኝ። መጀመሪያ ላይ ያነሳትን ደግሞ 300 ብር። እሱ ራሱ እንደዚህ እያመዛዘነ ነው ማለት ነው ውፍረቱን። እና አሁን ይሄ በእጅ ያዝኩት በጣም ወፍራም ነው። በጣም በጣም በቃ በጣም ነው የሚከብደው በእጅ ስናነሳውና ግን ዋጋው 400 ብር ነው ብሎኛል። ይችም 300 ብር ናት። ትንሽ ቀለል ያለች ስለሆነ 300 ብር ነው ብሎኛል። የ100 ብር ልዩነት አላቸው። እዚህ ደግሞ ሌላ ቦታ እጄ ነው። እዚህ እንደምታዩት 1100 ብር ላይ ነበር፣ መጨረሻው 1000 ብር ነው ብላኛለች። ይህም ሁለት ዶሮ ይሰራል። በጣም ቆንጆ ድስት ነው። የዚህ ደግሞ በጣም ነው የሚገርመው። እኔ ሁሉም ቦታ ተዟዙሬ አይቻለሁ፣ አመዛዝኛለሁ። የዚህ በጣም ነው የሚገርመው ማለት ነው። በጣም ወፍራም ድስት ነውና በጣም ነው የወደድኩት እቃውን። እውነት ለመናገር የውጭ ሀገር ድስት ይዘን መተና በ2 ደቂቃ ውስጥ ሽንኩርት ከምናቃጥል በእንዲህ አይነት ድስት ለምን አንጠቀምም? እና እኔ አላቀውም ነበር ድሮ፣ ለመጀመሪያ ጊዜ አሁን ነው ያየሁት ማለት ነው። ሴኔጋል የሚባለውን ድስት አላቀውም እኔ በድሮ ጊዜ ማለት ነው። አሁን ነው ያየሁት። እቃው ግን በጣም አሪፍ እቃ ነው። እና ወደ ሀገር ለመግባት የምትፈልጉ ሰዎች ከዚህ ዋጋ አነጻጽራችሁ ከውጭ ይዞ ከመምጣት ግን ሀገር ውስጥ መግዛት የተሻለ ነው ባይ ነኝ እኔ በበኩሌ ማለት ነው። ይህ 1000 ብር ማለት ሁለት ዶሮ የሚሰራ 1000 ብር ቆንጆ ነው። እንዳውም አሁን ላይ ነው እንጂ የጨመረው፣ መጀመሪያ ላይ ዋጋው እንደዛ አልነበረም ብለውኛል። ይቺ አሁን በእጄ የከፈትኳት 300 ብር ናት ብላኛለች። ትንንሽ ድስቶች ማለት ነው። እዚህ ደግሞ አሁን የከፈትኳት ይቺ ደግሞ 200 ብር ብላለች፣ ግን መጨረሻው 180 ብር ነው ብላኛለች ማለት ነው። ለሽሮ መስሪያ ምናምን በጣም አሪፍ ናት። እንግዲህ ውድ ተመልካቾቼ ይዛችሁ ከምትመጡት ወደ ሀገር ለመግባት ያሰባችሁ ሰዎች የማመዛዘን ትችላላችሁ። 450 ኤስ 1700። እና ውድ ቤተሰቦቼ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም።